በእግር ኳስ ላይ ድሮም ሆነ አሁን ላይ ፈተኖች አሉ። ነገር ግን እኛ አሁን ላይ እስከኖርን ድረስ በዚህ ዘመን የመጡ የእግር ኳስ ፈተኖች እናውራ። በተለይ ኢትዮጵያ ውስጥ ስትኖሩ። ባለፈው ከሻውል ታደሰ ጋር ያደረግኩት interview ላይ ስለዚህ ጉዳይ ጥቂት አንስቼ ነበር። ነገር ግን ሻውል ታደሰ የነገረን በእነሱ ዘመን ያለው የእግር ኳስ ፈተና ነው። በእኛ ዘመን ያለው የእግር ኳስ ፈተኖች maybe ከእነሱ ዘመን የባሰ ሊሆን ይችላል። በእነሱ ዘመን እንደነገረኝ ትጥቅ ማጣት ነበረ ትልቁ ችግራቸው። ይሄ የተሟላ ትጥቅ፣ የሚጫወቱበት ጫማ፣ የሚጫወቱበት ልብስ ስላልነበራቸው ያ ትንሽ ፈተና ሆኖባቸው ነበር። ነገር ግን በእኛ ጊዜ እየባሰበት እየባሰበት የመጣ ብዙ ፈተኖች አሉ። እነሱም ፈተኖች በእንቅርት ላይ ጆሮ ደግፍ እየሆኑብን ነው። ምክንያቱም ሌላ መስራት ያለብን ብዙ ስራዎች፣ ሌላ መጨነቅ ያለብን ብዙ ነገሮች እያሉ በእነዚህ ጉዳዮች ራሳችንን አጨናንቀን ሰዓት እናሳጣለን። ስለዚህ ወደ ጉዳዩ እንግባ። አንደኛውና ትልቁ ችግር ምንድነው? ሜዳ የለም። አውቃለሁ ብዙዎቻችን ወጥተን training በግላችን ለመስራት እንሞክራለን። ኳስ የምንጫወትበት ሜዳ እንፈልጋለን። ከጓደኞቻችን ጋር ተሰባስበን በእግር ኳስ ጊዜያችን ማሳለፍ እንፈልጋለን። ነገር ግን አቅራቢያችሁ ሜዳ የለም። ቢኖርም ያ ሜዳ ከጠዋት እስከ ማታ በሰዎች ተሞልቶ እረፍት የለውም። ምክንያቱም እነዛ ሰዎች የሚጫወቱበት ሌላ ሜዳ የላቸውም። ከ1 ሰዓት እስከ 4 ሰዓት የሆኑ ቡድኖች ይመጣሉ፣ ይጫወታሉ። ከ4 ሰዓት ደግሞ እስከዚህ ሰዓት ደግሞ የሆኑ ቡድኖች ይጫወታሉ። እነሱ ሲለቁ ደግሞ የህፃናት መተራመሻ ይሆናል። ከዛ እነሱ ሲለቁ ደግሞ እንደዚህ እያለ ቀኑን ሙሉ ሜዳው ተይዞ ይኖራል። ስለዚህ አንተ training በግልህ የምትሰራበት ሜዳ የለህም። እሱም ደግሞ ሜዳ አቅራቢያ ካለ ነው ይሄን ፈተና የሚያጋጥም። እስከነጨራሹ አቅራቢያቸው ሜዳ የሌለ በጣም ብዙ አሉ። ሩቅ መንገድ ሄደው ሜዳው ተይዞ የሚመለሱ ብዙ ሰዎች አሉ። በግል training መስራት ማንም እየፈለገ ነገር ግን የተሟላ ሜዳ ስላላገኘ እቤቱ ተቀምጦ just ሀሳብ ሆኖበት ቀርቷል። በቃ የግል training በግላችን ብቻ መስራት ትሁትና ሰፈር ውስጥ ራሱ ተሰባስቦ ኳስ መጫወት የናፈቃቸው በጣም ብዙ አሉ። በድሮ ጊዜ በየቦታው እግር ኳስ ሜዳ ነበር፣ በየቦታው ሜዳ ነበር የሚጫወቱበት። ነገር ግን እነሱ ላይ building ኦች እየተሰሩ ስለመጡ አሁን የሜዳ እጥረት በጣም አለ እና በጣም ፈተና እየሆነብን የመጣው ነገር ምንድነው? በቃ ሜዳ ማጣት ነው። ከእግር ኳስ ጋር ጊዜ የምናሳልፍበት ሜዳ ማጣት በቃ አለቀ። እና maybe በዚህ ጉዳይ more እየተሰራ ከመጣ ብዙ ልጆች ብዙ የሚጠቀሙበት ነገር እንዳለ እርግጠኛ ነኝ። ሁለተኛው ደግሞ የእግር ኳስ ፍላጎቱና የእግር ኳስ አቅርቦቱ አለመመጣጠን ነው። ማለት በድሮ ጊዜ ይህን ያህል እግር ኳስ እንደ ትልቅ passion አድርገው የሚያዩት ጥቂት ናቸው፣ በጣም ጥቂት። ብዙዎቹ ለእግር ኳስ ይህን ያህል focus አይሰጡም በድሮ ጊዜ። በዛውም ጎን ለጎን ደግሞ በዛ ጊዜ የነበረው አቅርቦት በጣም ከፍ ያለ ነበር። እንዲሁም እየተለመንክ የምገባበት ያክል እስኪመስል ድረስ ማለት ነው። ቡድኖች በጣም ተጫዋች የሚፈልጉበት ዘመን እና ብዙ እድሎች የሚቀርብበት፣ ተጫዋችን ወደ እነሱ ለመሳብ ብዙ እድሎች የሚቀርቡበት፣ እንደ ድርጅቶች፣ የመንግስት ክለቦች፣ የግል ክለቦች ሁሉ የእግር ኳስ ቡድን እየመሰረቱ ተጫዋችን ወደ እነሱ ለመሳብ የሚጥሩበት ጊዜ ነበር በዛ ጊዜ። እና በዛ ጊዜ የእግር ኳስ አቅርቦቱ በጣም የተስፋፋ ነበር፣ ፍላጎቱ ደግሞ ያነሰ ነበር። ስለዚህ በጣም ብዙ እድል ታገኛለህ ክለብ ውስጥ የመግባት። በዚህ ጊዜ ግን በተቃራኒ ሆነ፣ ፍላጎቱ በጣም እየገነነ መጣ። ማለት ከየትም ቦታ በሺ በሚሊዮን የሚቆጠሩ ተጫዋቾች professional እግር ኳስ ተጫዋች መሆን ይፈልጋሉ። እሱንም የምታውቁበት just አንድ ክለብ ምልመላ ሲጠራ ስንት ሺህ ሰው እንደሚመጣ ተመልከቱ። በዛውም ልክ ደግሞ አቅርቦቱ እየቀነሰ እየቀነሰ መጣ። ብዙ ቡድኖች እየፈረሱ፣ team ኦች እየቀነሱ፣ ምልመላዎች በአመት አንዴ እየሆኑ እና ነገሮች more እየከበዱ መጡ። ስለዚህ በዚህ ፍላጎቱና በዚህ አቅርቦት መሀል ያለው ልዩነት ለብዙ እግር ኳስ ተጫዋች ትልቅ ራስ ምታት ሆኖበታል። ለእግር ኳስ ተጫዋቹ ብቻ አይደለም፣ ለአሰልጣኞቹ ሳይቀር ራስ ምታት ሆኖባቸዋል። ፍላጎቱና አቅርቦቱ አንድ ላይ መሄድ አልቻለም። ፍላጎቱ ሲያድግ አብሮ አቅርቦቱ እያደገ አልመጣም። እንዲሁም በተቃራኒ እየቀነሰ ነው የመጣው። ስለዚህ አንድ ተጫዋች በግሉ የመስራት እድል እንኳን አጋጥሞት በዚህ ምክንያት እድሉ ሊያጣ ይችላል። ስለዚህ more በዚህ ጉዳይ ላይ ቢሰራ፣ ድርጅቶች ካሉ፣ ትምህርት ቤቶችም ካሉ በነዛ ድርጅቶች እስር ተጫዋቾችን አቅፎ training መስጠት፣ maybe ደግሞ ሰፈራቸውን ወክለው ራሱ አንድ team መመስረት፣ በቃ ባገኘናቸው እድሎች በሙሉ የሆኑ ተጫዋቾችን አቅፎ የሚይዝ አንድ ቡድን መስራት፣ ከዛ እነዛ ቡድንን ደግሞ ራሳቸው የሚያሳዩበት tournament ኦችን ማዘጋጀት፣ more አቅርቦቱን በዚህ እናስፋፋዋለን። ስለዚህ እንደዚህ በመጣ ቁጥር ለብዙዎች ብዙ እድል እንፈጥርላቸዋለን። ያኔ ተደብቆ የሚቀር ልጅ አይኖርም ማለት ነው። ሶስተኛውና የመጨረሻው ደግሞ የምልመላ አሰጣጥ ነው። አውቃለሁ ብዙዎቻችን ይህን ጉዳይ እናውቀዋለን። ምልመላ ሲመጣ የማለፍ እድላችን በጣም ትንሽ ነው። ከዚህ በፊትም አውርቼው ነበር። ብዙ ሰዎች ይመጣሉ፣ ፍርሃት፣ ድንጋጤ አለ። ያለህ አንድ እድል ብቻ ስለሆነ ማለት ነው። ሲቀጥል ማንም ራሱ ለማሳየት ስለሆነ aggressive ሆኖ የሚጫወተው። ስለዚህ የማለፍ እድል በጣም ዝቅ ያለ ነው።
በዛ ፈተና ውስጥ ያለፈ ተጫዋች እውነትም ብቁ ሆኗል ተብሎ ሊወሰድ ይችላል። ነገር ግን በጣም ብዙ በዛ ፈተና ውስጥ ማለፍ የሚችሉ ልጆች ኖረው በዛ ቀን ግን መጥፎ ተጫውቶ ሊሆን ይችላል። ስለዚህ ያ ልጅ በአመት አንድ የሚመጣ ምልመላ ይጥሏል። አመቱን ሙሉ ሲለፋበት የነበረው ዋጋ ያጣል ማለት ነው። ግን በአንድ ጎንም ስታስቡት አሰልጣኞች ምን ያርጉ? ቆይ ቆይ ምልመላ እንዴት ቢሆን ይሻላል? የሆነ ሀሳብ ካላችሁ፣ ምልመላ እንደዚህ ቢሆን የተሻለ ቦታ እንደርሳለን ብላችሁ የምታስቡት ሀሳብ ካለ comment ላይ አስቀምጡ። ምክንያቱም እኔ ባስብ ባስብ የሆነ sensible የሆነ system አላገኘሁለትም ለምልመላ። አሁን ለምሳሌ just እንደ ሀሳብ በጣም ብዙ ፕሮጀክት ውስጥ የሚያሰለጥኑ አሰልጣኞች አሉ። ስለዚህ ከእሱ አሰልጣኝ በላይ ተጫዋቾችን የሚያውቃቸው ማንም የለም። ከእነሱ ጋር በጣም ብዙ አመት ሰርቶ አሳልፏል። ስለዚህ ለቡድን ብቁ ናቸው ብሎ የሚያስባቸውን ተጫዋቾች ከክለብ አሰልጣኞች ጋር contact በማድረግ እነዛን ተጫዋቾች ለምልመላ መላክ ይችላል። ወይም ደግሞ off season ሲወጣ የሆነ tournament ተዘጋጅቶ በዛ tournament scout ኦች እየመጡ ተጫዋቾችን እየለዩ መውሰድም ይችላል። እንደሱም ስታስቡት ደግሞ በጣም ከባድ ነገር ነው። ምክንያቱም በጣም ብዙ ፕሮጀክቶች አሉ። እነዛ ሁላ ተጫዋቾች ለአሰልጣኞች ሲላኩ ሲላኩ በየአመቱ አንድ ቋሚ የሆነ ተጫዋች ሳያስፈርም አመቱን ሊጨርስ ነው ማለት ነው። ወይ የሆነች የወር ገደብ ተሰጥቶ በዛ ወር ውስጥ ብቻ እንዲልኩ ተደርጎ ተጫዋች እንዲታይ ማድረግ ይችላሉ። ግን እሱም ደግሞ ተመሳሳይ ነው። ልክ እንዳሁኑ ምልመላ አይደል? Tournament ቢሆን ደግሞ በጣም በጣም ብዙ ወጪ ያለው፣ በጣም ጊዜ ይፈጃል። ነገር ግን በጣም effective የሆነ ነበር ቢሆን ኖሮ። ምክንያቱም በየቦታው tournament በአንድ ወር ውስጥ እንዲያልቅ ይደረጋል። እዚሁ አዲስ ውስጥ የሚሆኑ ሌላም ክልሎች የሚሆን tournament በአንድ ሰዓት ውስጥ ተደርጎ ያ tournament በአንድ ወር እኩል ሁሉም እንዲያልቅ ይደረጋል። ከዛ ለእያንዳንዱ በየቦታው የሆነ ስካውት ይመደባል። ያ ስካውት የሚፈልጋቸውን ተጫዋቾች አይቶ ለቡድኖች ይልካል። ከዛ እነዛ ቡድኖች ተቀብለው እነዛን ተጫዋቾች የራሳቸውን ምልመላ ሰጥተዋቸው የሚፈልጉትን ተጫዋች ይወስዳሉ። እንደዚህም ሊሆን ይችላል፣ ግን እንደ ሀሳብ ነው። የእናንተ comment ላይ more የተሻለ ነገር አገኛለሁ ብዬ ስለማስብ comment ላይ ምልመላ እንዴት ቢካሄድ ይሻላችኋል፣ በ scouting ካላችሁ እንዴት፣ process ኡንም system ኡንም ሁሉ አብራርታችሁ ጻፉ። ከዛ maybe የተሻለ idea ሊመጣ ይችላል። ስለዚህ እነዚህ ሶስቱ ነገሮች ቢቀረፉልን እርግጠኛ ነኝ በእግር ኳስ በጣም ብዙ boost የሚያደርጉን ነገሮች ይኖራሉ። ስለዚህ የዛሬውን ቪዲዮ በዚህ እናብቃ። ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። ካለም like አድርጉ፣ ለጓደኞቻችሁም share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደውል ምልክቷን ተጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።